እንደምን ሰነበታችሁ ተመልካቾቻችን። በክፍል አንድ የአብርሃም ቤት እንግዳችን ከክርስቲን ሻዮ ጋር ቆይታ ማድረጋችን ይታወሳል። ባለፈው ሳምንት በነበረን ቆይታ ክርስቲን ስለ ትውልድ አገሯ፣ ስለምታገለግልበት ቤተ ክርስቲያን፣ ስለ ምስራቅና ኦሪየንታል ኦርቶዶክሶች አብያተ ክርስቲያናት ታሪክና ስለተለያዩበት ምክንያት እንዲሁም ተያያዥ ጉዳዮች በማንሳት ቆይታ ማድረጋችን ይታወሳል። ክፍል ሁለትና የመጨረሻው ዝግጅታችን እንደሚከተለው ተዘጋጅቷል። መልካም። በምስራቅ ኦርቶዶክሶችና በኦሪየንታል ኦርቶዶክሶች መካከል የተደረጉ ውይይቶች እንዴት እንደተጀመሩ ልትነግሪኝ ትችያለሽ?
Yes, so because we concentrate now on my new book, and of course the aim of this book is to explain in more details what I just explained to you. And in fact, it's interesting to see that it was began by two, mainly by two men. One was an Indian. He became Mar Gregorios. He is of the Malankara Church in India, which is another story, long story, because it's the Syrian Orthodox tradition in India.
ወደ እኔ መጽሐፍ ስንመጣ መጽሐፌ ጉዳዩን በዝርዝር ለማሳየት ሞክሯል። የበለጠ ግልጽ ለማድረግ ግን ውይይቱ የተጀመረው በሁለት ሰዎች አማካኝነት ነው። አንደኛው የህንድ ማላንካራ ቤተ ክርስቲያን አባት ማር ጎርጎሪዮስ ሲሆን የህንድ ቤተ ክርስቲያን ከሶሪያ ቤተ ክርስቲያን ጋር የተያያዘ የቆየ ታሪክ አላት። አሁን ያለችው የህንድ ቤተ ክርስቲያን የምትገኘው በደቡብ ምስራቅ ህንድ ውስጥ በማላባራ ግዛት ነው። ከሐዋርያው ቶማስ አንስቶ ከክርስትናው ጅማሮ የሚነሳ ታሪክ ያላት ቤተ ክርስቲያን ናት። በደቡብ ምስራቅ ህንድ ጫፍ ላይ ስለምትገኝ የክርስትናው ጅማሮ ላይ በፋርስ ባህረ ሰላጤ ከምትገኘው ባስራ ጋር የንግድ እንቅስቃሴ ነበር። መርከቦች ለንግድ ወደ ህንድ ይሄዱ ስለነበር በዚሁ አጋጣሚ ወንጌልንም ይዘውላቸው መጥተዋል። ስለዚህም ከመጀመሪያው አንስቶ ወንጌልንና ክርስትናን ተቀብለዋል።
And with trade, they also brought the gospel, you see. So they had the gospel, they had Christianity from the beginning of Christianity, but
የአሲሪያን ቤተ ክርስቲያን የምትባለው በእርግጥ ሌላ ታሪክ ስለሆነ ይህንን አሁን አንመለከተውም። ነገር ግን በሶሪያ ቤተ ክርስቲያን ባህል ውስጥ ሆነው ከክርስትናው ጅማሬ አንስቶ ይኖሩ ነበር። ከሰባተኛው መቶ ክፍለ ዘመን ጀምሮ ደግሞ የሶሪያ ኦርቶዶክስ ቤተ ክርስቲያን ህንድ ውስጥ በማላባራ ወደብ ተተከለች።
In the 17th century, they began to have a Syrian Orthodox Church also in India, in this Malabar coast. And so Mar Gregorios, he became Mar Gregorios. He was not yet in 1964, he was not yet a bishop, but he was working in the World Council of Churches in Geneva. And there was also a Greek Orthodox man. He was a very well-known professor of the theological faculty of Athens in Greek. And the two of them, with the help of the World Council of Churches,
እናም ይህ ማር ጎርጎሪዮስ በ1964 እንደ አውሮፓውያን አቆጣጠር ጄኔቫ ውስጥ በዓለም አብያተ ክርስቲያናት ህብረት ውስጥ ይሰራ ነበር። በወቅቱ ጵጵስና አልተሾመም ነበር። ከእርሱ በተጨማሪ ደግሞ ከግሪክ ኦርቶዶክስ ቤተ ክርስቲያን በኩል የአቴንስ ነገረ መለኮት ፋክልቲ ፕሮፌሰር ነበር። እነዚህ ሁለት ሰዎች በዓለም አብያተ ክርስቲያናት ህብረት እገዛ በምስራቅ ኦርቶዶክሶችና በኦሪየንታል ኦርቶዶክሶች መካከል ኦፊሴላዊ ውይይት አደረጉ። ውይይቱንም መነሻ በማድረግ ኬልቄዶን ሊለያየን ወይስ ሊያዋህደን ይችላልን በሚል ርዕስ የመጀመሪያውን መጽሐፍ ጽፈዋል። እስከ 11ኛው መቶ ክፍለ ዘመን ድረስ ምስራቅ ኦርቶዶክስና ካቶሊክ ቤተ ክርስቲያን የሚባል ልዩነት አልነበረም። ሁለቱ አንድ ቤተ ክርስቲያን ነበሩ። በእርግጥ እውነት ነው፣ ከጉባኤ ኬልቄዶን በኋላ መከፋፈል ተፈጥሯል። የኦሪየንታል ኦርቶዶክስ አብያተ ክርስቲያናትም ብቻቸውን ቀጥለዋል። ነገር ግን ይህ ልዩነት ለምን ያህል ጊዜ ነው መቀጠል ያለበት? ምክንያቱም ከ451 ዓመተ ምህረት ጀምሮ ማለትም ከአምስተኛው መቶ ክፍለ ዘመን አንስቶ እስካሁን ድረስ ለ15 መቶ ክፍለ ዘመናት ያህል የዘለቀ ልዩነት ነው። ከእንግዲህ መዋሃድና አንድ መሆን አንችልም?
ወደ አንድነት የምንመጣበትን መንገድ ለመፈለግ ፍላጎቱና ተነሳሽነቱ ካለ ውይይት መኖሩ ግድ ነው። ይህ ነበር የመጽሐፉ ርዕስ። እንደገናም ውይይቱን ለመጀመር ተጨማሪ እድል የሚፈጥር ነበር። ከ1964 እስከ 1985 ድረስ ኦፊሴላዊ የሆነ ውይይት ነበር። የዓለም አብያተ ክርስቲያናት ህብረትም ውይይቱን ለማመቻቸትና ለማደራጀት ጊዜ አልፈጀበትም ነበር። ለምሳሌ ከውይይቶቹ መካከል የ1985ቱ ውይይት አዲስ አበባ ውስጥ ነበር የተካሄደው። ውይይቱ እንደተጀመረ የመጀመሪያው ጉባኤ ቻምፔንዚ ውስጥ ነበር የተካሄደው። በዚያም ወቅት ጉባኤው ሁለት ፕሬዝዳንቶችን መርጦ ነበር። አንደኛው የምስራቅ ኦርቶዶክሶችን የሚወክል ሲሆን ሜትሮፖሊቲያን ዲሜጥሮስ ነበሩ የተመረጡት። በቆስጠንጥንያ መንበረ ፓትርያርክ ስር ሲሆኑ የኔም ቤተ ክርስቲያን አባት ናቸው። ኦሪየንታል ኦርቶዶክሶችን በመወከል ደግሞ የግብጽ ቤተ ክርስቲያን ሜትሮፖሊታን ቢሾይ ይወክላሉ። በነገራችን ላይ ሜትሮፖሊቲያን ዲሜጥሮስ አሁን በሕይወት የሉም። ስትሮክ ስለነበረባቸው ለረጅም ጊዜ ነፍሳቸው ሳትወጣ ኮማ ውስጥ ቆይተው ስለነበረ ነፍሳቸው እስከምትወጣ ድረስ መጠበቁ ተገቢ ስለነበረ በእርሳቸው ምትክ አልተተካም ነበር። አሁን ሜትሮፖሊቲያን አማኑኤል ፓሪስ ውስጥ ያሉት የግሪክ ኦርቶዶክስ ቤተ ክርስቲያን ሊቀ ጳጳስ ተተክተዋል። ከ1993 አንስቶ እስካሁን ድረስ ውይይቱ የሚፈልገውን ያህል እንዳያድግም ይህ የጤና ችግር የራሱን አስተዋጽኦ አድርጓል። በእርግጥ ሌሎችም ምክንያቶች ነበሩ። ለምሳሌ ያህል የኦሪየንታልም ሆነ የምስራቅ ኦርቶዶክስ አብያተ ክርስቲያናት ክርስቲያኖች ላለፉት 10 ዓመታት መካከለኛው ምስራቅ ውስጥ የሚኖሩት ሕይወት በጣም የተወሳሰበ ነበር። የእርስ በርስ ግጭቶችና ጦርነቶች ላለፉት 11ና 14 ዓመታት ያህል ነበሩ። አሁንም ድረስ ለክርስቲያኖች በጣም ፈታኝ የሆኑ ብዙ ሁኔታዎች ናቸው መካከለኛው ምስራቅ ውስጥ ያሉት። በተለይ ኢራቅ ውስጥ ክርስቲያኖች በየጊዜው ይታገታሉ። ለምሳሌ ያህል የሶሪያ ቤተ ክርስቲያን ሊቀ ጳጳስ አቡነ ጎርጎሪዮስ ከ4 ዓመታት በፊት ታግተው ነበር። በተጨማሪም ከግሪክ ኦርቶዶክስ ቤተ ክርስቲያን ስለታገቱት ሊቀ ጳጳስ አሁንም ድረስ ምንም አይነት መረጃ የለም። እንዲሁም ክርስቲያኖች ከኢራቋ የኩርዲስታን መኖሪያቸውን እየለቀቁ እንዲሰደዱ ይገደዳሉ። ከዮርዳኖስና ከቱርክ የሚፈልሱትና ወደ አውሮፓ፣ ወደ አውስትራሊያ፣ ወደ አሜሪካና ቤተሰቦቻቸው ወዳሉባቸው ሌሎች ሀገራት የሚሰደዱት ክርስቲያኖች በጣም ብዙ ናቸው። የመኖርና ያለመኖር ጥያቄዎች ስላሉ ትኩረቱን ሙሉ ለሙሉ የነገረ መለኮት ጥያቄዎችና ውይይቶች ላይ ማድረግ አልተቻለም። የተሻለ መረጋጋትና ሰላም መካከለኛው ምስራቅ ውስጥ ሊመጣ ከቻለ ቀደም ብለን ላነሳነው የአብያተ ክርስቲያናቱ ውይይት ቀጣይነት የተሻለ እድል እንደሚኖር ተስፋ አለ። በእርግጥ ካነሳናቸው ከነዚህ ምክንያቶች በተጨማሪ ሌሎች ምክንያቶች አሉ።
So you cannot really put your time and concentration on theological questions. And now, if there is more quietness and peace in the Middle East, we hope also that this will help for the continuation of this dialogue we are discussing. But there are other reasons, of course.
አሁን ላይ ውይይቱ ያለበት ደረጃ ምን ይመስላል?
So I don't have the book here, but I published a book with all the texts of this dialogue, which are reprinted here in this book. But the other book was called Towards Unity. And there I have put all the texts from 1964, beginning of the unofficial dialogue, to 1993, what we have on the official dialogue. And really, they explain in more details what I explained.
በእርግጥ መጽሐፉን አሁን አልያዝኩትም እንጂ የተደረጉትን ሁሉንም ውይይቶች የያዘ ከዚህም መጽሐፌ የሚቀድም ወደ አንድነት የተሰኘ መጽሐፍ አሳትሜ ነበር። ከ1994 አንስቶ እስከ 1993 ድረስ የነበሩት ሁሉም ውይይቶች ተካተውበታል። እስካሁን ድረስ የተናገርኳቸው ሀሳቦች በደንብ ተብራርተው ቀርበውበታል። ከ1994 አንስቶ እስከ 1993 ከሁሉም አብያተ ክርስቲያናት ሊቀ ጳጳሳትና የነገረ መለኮት መምህራን ተወክለው ተወያይተዋል። በውይይታቸውም መሰረታዊው ልዩነት ያለው ነገረ ክርስቶስ ላይ እንደሆነ ተማምነዋል። ዋናው ጉዳይ ፊሳይት የሚለውን ቃል እንዴት እንደሚረዱት ሲሆን ከዚያ ውጪ ግን ተመሳሳይ የሆነ የነገረ ክርስቶስ እምነት ነው ያላቸው።
They were texts written, statements which were brought to the respective churches, given to the Holy Synods to be discussed, accepted, Not accepted by these holy synods and their patriarchs, of course. And
ይህም በሁሉም አብያተ ክርስቲያናት ተወካዮች በዝርዝር ተጽፏል። ለአብያተ ክርስቲያናቱ ቅዱስ ሲኖዶስና ፓትርያርኮች ለውይይት የተላኩና የደረሱ በጋራ የተጻፉ ጽሑፎችና መግለጫዎች አሉ። ከነዚህም ውስጥ ተቀባይነት ያገኙ ያላገኙም አሉ። አሁን ያለነው በዚህ ደረጃ ላይ ነው። የተወሰኑ ሲኖዶሶች፣ ለምሳሌ ያህል የግብጽ ቅዱስ ሲኖዶስ ይህንን ጽሑፍ ወይም መግለጫ ተቀብሎታል። የኢትዮጵያ ቅዱስ ሲኖዶስም ሕጋዊ ተቀባይነትን ባይቸረውም በዚህ የጋራ ውይይት መግለጫና ጽሑፍ ላይ ግን ተወያይቶበታል። በእርግጥ ስለ እያንዳንዱ ቤተ ክርስቲያን መናገር አይጠበቅብኝም። ሆኖም ተጨማሪ ምሳሌ ለመስጠት ያህል የሩማንያ ቤተ ክርስቲያን በነገረ መለኮት መምህራኑ የተዘጋጀውን ይህን ጽሑፍ ተቀብለዋለች። እነዚህ በውይይቱ ሂደት ውስጥ የተፈጠሩ በጎ እድሎች ናቸው። ሩሲያ ቤተ ክርስቲያን ቅዱስ ሲኖዶስ የቀረበውን ጽሑፍ ተወያይቶበት የቀረበው ጽሑፍ በቂ አይደለም በማለት ተጨማሪ ማብራሪያና ዝርዝር ሀሳቦች እንዲካተቱበት ጠይቋል።
So I would say that today this is the most common attitude that the churches, the synods, the theologians, they want more discussions. Some people could agree on unity just with the text already
አሁን ያለው አጠቃላይ ሁኔታ አብያተ ክርስቲያናቱ ሲኖዶሶችና የነገረ መለኮት መምህራኑ ተጨማሪ ውይይቶችን ማድረግ እንደሚፈልጉ ነው። የተወሰኑት ተጽፈው በቀረቡት ሀሳቦች ብቻ ወደ አንድነት መምጣት እንችላለን ሲሉ፣ የቀሩት ደግሞ ተጨማሪ ውይይቶች በጥልቀትና በስፋት መደረግ አለበት ነው የሚሉት። በተጨማሪም የተወሰኑት ሰዎች በጣም ወግ አጥባቂዎች መሆናቸውንም ነው። ለምሳሌ ያህል በሰሜናዊ ግሪክ የሚገኝ ባህረ ሰላጤ ውስጥ የምትገኘው የአንቶስ መነኮሳት በጣም ወግ አጥባቂዎች ናቸው። የኢኮኖሚካል ተቃዋሚዎች ሲሆኑ ምንም አይነት የኢኮኖሚካል ውይይቶች እንዲኖሩም አይፈልጉም። የኦርቶዶክስን እምነት መሸጥ ነው የሚል ፍርሃት አለባቸው። ኦርቶዶክሳዊ እምነት ላይጠበቅ ይችላል ብለው ያስባሉ። በእርግጥ እውነት ነው። በአግባቡ ያልተጠናን ነገር መቀበል የለብንም። ስለዚህም በምስራቅ ኦርቶዶክስ አብያተ ክርስቲያናትም ሆነ በኦሪየንታል ኦርቶዶክስ አብያተ ክርስቲያናት ውስጥ ያሉ ወግ አጥባቂዎች ያላቸው ስጋት ተገቢና ትክክልም ነው። ሆኖም ግን ውይይቱን መቃወምና መተው መፍትሄ ሊሆን አይችልም። ወደ ጽንፍ ወጥቶ መጓዝ ተገቢ አይደለም። ማዕከላዊውን መንገድ ነው መከተል ያለብን። ለዚህም ደግሞ ውይይቱ መቀጠል አለበት ብዬ አስባለሁ።
የሚደረገው ውይይት በአብያተ ክርስቲያናቱ መሪዎችና በቴዎሎጂ ሊቃውንት ደረጃ ብቻ ነው ወይስ በስርዓት አምልኮና በዕለት ዕለት የምዕመናኑ ሕይወት እንዲደርስና እንዲገለጥ የሚደረግበት ጥረት አለ?
Well, this is an important question, of course, because as I said, in the texts which were promoted by the group of bishops and theologians who were meeting at these official meetings, they wrote down texts about Christology because it was the main question to be discussed and to agree on.
በጣም ጥሩ ጥያቄ ነው። መጽሐፌ ውስጥ እንደገለጽኩት በኦፊሻላዊ ስብሰባው ላይ በሚገኙት ሊቃነ ጳጳሳትና የቴዎሎጂ ሊቃውንት የማስተዋወቅና የማስረዳት ስራዎች ይሰራሉ። በነገረ ክርስቶስ ላይ ያዘጋጇቸው ጽሑፎች አሉ። ምክንያቱም ነገረ ክርስቶስ መሰረታዊው ጥያቄና ሊስማሙበት የሚገባቸው አብይ ጉዳይ ስለሆነ ነው። ከዚህም ሌላ ተጨማሪ ጥያቄዎች አሉ። በምስራቅ ኦርቶዶክሶችና በኦሪየንታል ኦርቶዶክሶች መካከል አንድ የሚያደርጉን ብዙ የጋራ ነገሮችና ባህሎች አሉ። እዚህ ላይ አንድ ምሳሌ ብንወስድ ቅዱሳት ስዕላትን ብንመለከት ሁላችንም ቅዱሳት ስዕላት አሉ።
And you will light your candles, you will pray in front of the icon. And so all Eastern Orthodox and Oriental Orthodox churches have icons, pictures, paintings of Christ, of the Virgin, and of their saints. Now,
በፊት ላይ የነበሩት የእንጨት ላይ ስዕላት ቢሆኑ በአሁኑ ጊዜ ውድ ስለሚሆኑ በወረቀት ላይ ስዕሎች ተተክተዋል። ቀላልም ስለሆኑ በየቤታችን ሊኖሩንና ሻማ እያበራን ለጸሎት ልንጠቀምባቸው ችለናል።
ሁሉም የምስራቅ ኦርቶዶክስና የኦሪየንታል ኦርቶዶክስ አብያተ ክርስቲያናት የክርስቶስ፣ የቅድስት ድንግል ማርያምና የቅዱሳት ሰዎች ቅዱሳት ስዕላት አሏቸው። በሁሉም አብያተ ክርስቲያናት ጌታችንና መድኃኒታችን ኢየሱስ ክርስቶስ በቅዱሳት ስዕላት ተገልጦ እናገኛለን። ከዚህም በተጨማሪ በቅዱሳት መጻሕፍት ውስጥም የጌታችንን ስዕላት ተስለው እንመለከታለን። ክርስቶስን በስዕላት ስንገልጠው ሰው መሆኑንም ነው የምንገልጠው።
This shows, for instance, that you are not monophysite. If you were a real monophysite, you could not represent his humanity because you believe too much in his divinity. And for me, this is a proof that you
ይህ ደግሞ ሞኖፊሳይት አይደለንም ማለት ነው። ምክንያቱም ሞኖፊሳይት ትኩረቱ ሰው መሆኑ ላይ ሳይሆን መለኮታዊነቱ ላይ ነው። ስለዚህ ይሄ ሞኖፊሳይት ላለመሆናችሁ ማስረጃ ነው። ይህንን ጥያቄ በመጽሐፌ ውስጥ ያብራራሁት ለዚህ ነው።
And there are many other ways. One very important matter for me is the liturgy, the liturgical texts. Not only the liturgy, what you call the Kedase, but also in other prayers.
ሌላኛው በጣም ጠቃሚ ጉዳይ ደግሞ ስርዓት አምልኮ ነው። ከዚህም ውስጥ ስርዓተ ቅዳሴውና የቅዳሴ መጽሐፍቱ ክርስቶስ ያለመለያየትና ያለመቀላቀል ፍጹም ሰው ፍጹም አምላክ መሆኑን ጥሩ አድርገው ነው የሚገልጹት። ይህ አስተምህሮና ይህ እምነታችሁ ከጉባኤ ኬልቄዶን በፊት ጀምሮ በፓትርያርኮቻችሁ፣ በሊቃነ ጳጳሳቶቻችሁ፣ በካህናቶቻችሁ፣ በዲያቆናቶቻችሁ፣ በምዕመናኖቻችሁ፣ በሕፃናቶቻችሁ ሳይቀር ሲገለጽ የኖረ ነው።
If they could only read your prayers, not in Ge'ez or Amharic, it's too difficult, but there are translations into English and other languages. If they could read, they could understand very easily. And this is why in my book I have a whole section not only
በእርግጥ በአማርኛ ሳይሆን የእንግሊዝኛውንና በሌሎች ቋንቋዎች የተተረጎመውን በቀላሉ ማግኘት ስለሚቻል ካነበቡ በቀላሉ ሊረዱት ይችላሉ። በመጽሐፌ ውስጥ የኢትዮጵያን፣ የግብፅን፣ የሶሪያንና የአርመንን የነገረ ክርስቶስ አስተምህሮና የቴዎሎጂ ትምህርት ብቻ ሳይሆን ስርዓተ አምልኳቸውንና ቅዳሴዎቻቸውን አካትቻለሁ።
All the similarities, because I mean, at the spiritual level, everything is I would say very similar. The monks have a very ascetic life. Well, I would
ይህም ብቻ ሳይሆን ሌሎችም ተመሳሳይነታችንን የሚያሳዩ ብዙ መንገዶች አሉ። በመንፈሳዊ ደረጃ ስንመለከተው በጣም ብዙ ተመሳሳይ ነገሮች አሉ። ለምሳሌ መነኮሳቱ ገዳማውያን ናቸው። ለምሳሌ ኢትዮጵያን ብንወስድ ጠንካራ የሆነ ገዳማዊ ሕይወት ነው ያለው። እዚህ ላይ ዋልድባን መጥቀስ እንችላለን። ዋልድባ ውስጥ መነኮሳቱ ዛፉን ፈልፍለው ውስጡ ሆነው ይጸልያሉ። ዋልድባን ማየት የዘውትር ምኞቴ ነው። ሴት ስለሆንኩኝ እንዴት ልሄድ እንደምችል ባላውቅም ዋልድባ በጣም ሞቃት አካባቢ ነው። ቅዱሳኑ አንበሶችን ሲያዟቸው ነበር። በቅዱሳት ስዕላቱም አንበሶቹን ሲጋልቡ እንመለከታለን። ሩሲያ ውስጥ ደግሞ ገዳማዊ ሕይወቱ በጣም ቀዝቃዛ ቦታ ውስጥ ነው ያለው። በተለይ በበጋ ወቅት በጣም ከፍተኛ በረዶ ነው ያለው። ስለዚህ እዚያ ያለው ገዳማዊ ሕይወት ደግሞ የተለየ ነው። ለምሳሌ ቅዱስ ሴራፊምን ብንወስድ ጫካ ውስጥ ለብቻው ነበር የሚኖረው። በዚህ ሕይወት ውስጥ ነው ለቅድስና የበቃው። በሌሎች ሀገራት ያሉ ቅዱሳንን አስመልክቶ ጥያቄ ጠይቀኸኝ ነበር። የኢትዮጵያ ቤተ ክርስቲያን ብዙ ቅዱሳን አሏት። ይህን ሁላችንም ማሰብ አለብን። ለምሳሌ ደብረ ሊባኖስ ከሆንኩኝ ስለ አባ ተክለ ሃይማኖት ማሰብ አይቀርም። ስለዚህ ስለ አቡነ ተክለ ሃይማኖት አነባለሁ።
Because how to recognize the saints of the other traditions of the other countries. So you have your Ethiopian Orthodox saints, and we can also read the lives, and we can ask, I can ask, because I love so much your Ethiopian church. If I am in Debre Libanos, of course I cannot, I must think of Tekle Haymanot, Saint Tekle Haymanot. I can read his life because it was translated. I can, and other people in Egypt, but also why not in Russia? Now in the theological school in which became university, by the way, in Moscow, you have a group of students.
እኔም ብቻ ሳልሆን ግብጽም ውስጥ ሆነ ሩሲያ ውስጥ ያሉ ሰዎች ስለ አቡነ ተክለ ሃይማኖት ያነባሉ። ሞስኮ ውስጥ ያለ ዩኒቨርሲቲ ውስጥ የሚማሩ ተማሪዎች ስለ ግብጽ፣ ስለ ሶሪያ፣ ስለ አረብ ክርስቲያኖች ጥናት ያካሂዳሉ። በተጨማሪም ጥንታዊያን ቋንቋዎች ይጠናሉ። እንዲህ ከሆነ ደግሞ ስለ አባ ተክለ ሃይማኖት የሚያነቡበት እድል አለ ማለት ነው። ስለዚህ ውይይቱን ሰፋ አድርገን መመልከት ይኖርብናል።
It's not, I think, only for bishops and theologians. We all we can participate, and as you understand, it's a question of knowledge. So you must study. So if you cannot read the life of Saint Seraphim in Russian, you can find it in
የጳጳሳትና የሊቃነ ጳጳሳት ጉዳይ ብቻ ስላልሆነ እኛ ሁላችንም መሳተፍ ይኖርብናል። እንደምታውቀው ጉዳዩ የእውቀት ጉዳይ ስለሆነ በደንብ መጠናት አለበት። የሩሲያን ቅዱስ ሴራፊምን ታሪክ ካላነበብህ በእንግሊዝኛ ስለምታገኘው ማንበብ ትችላለህ ማለት ነው። ግብጾችም ታሪኩን ወደ አረብኛ ተርጉመውታል። ይህን የመሳሰሉ ብዙ መንገዶች አሉ። የቅዱሳኑ ሕይወት እንዲኖረንና እንዲገባን ማንበብ አለብን። ምንም እንኳን አሁንም ድረስ ልዩነቶች ቢኖሩም ሁላችንም የምንጋራው ተመሳሳይ የሆነ የመንፈሳዊ ሕይወትና የቅዱሳን ሕይወት በሁሉም አብያተ ክርስቲያናት ዘንድ አለ። እውቀት የሰብአዊ መብት ጉዳይም ነው። ሰዎች የማንበብና የማወቅ መብት ሊኖራቸው ይገባል። እኔ ላለፉት 10 ዓመታት ስለ ኢትዮጵያ፣ ግብጽ፣ ሶሪያና አርመን ቤተ ክርስቲያን መንፈሳዊ ሕይወት ስጽፍ ነበር።
When the Copts had so many problems, before, I mean, the revolution, so that was at the time of President Mubarak, and also until now they have problems because you know that they killed 25 Copts last December in Cairo. And just to give you some details, because I don't think they give these details in Ethiopia, this church of St. Peter and Paul is only 5 meters away from the Coptic Orthodox Cathedral. So they were very clever to choose this place, which was not protected. Why? That's a question mark. And then they came from the street, and it was only 20 meters, the bomb, from the residence of the Patriarch. Imagine, they did not explain these details. And then the man with the bomb,
ለምሳሌ የግብጽ ቤተ ክርስቲያን ከአብዮቱ በፊት በሆስኒ ሙባረክ ዘመን ብዙ መከራዎች ነበሩባት። አሁንም ብዙ መከራ ውስጥ ናት። ባለፈው ታህሳስ 25 ክርስቲያኖች ካይሮ ውስጥ ተገለው ነበር። ይሄ ቦታ ከጴጥሮስ ጳውሎስ ቤተ ክርስቲያን በ5 ሜትር ርቀት ላይ ነው የሚገኘው። ካቴድራሉ ለምን ጥበቃ እንደማይደረግለት ጥያቄ የሚያስነሳ ጉዳይ ነው። ቦምቡ የፈነዳው ከፓትርያርኩ መኖሪያ በ20 ሜትር ርቀት ላይ ነው። ልብ በል እንግዲህ፣ ይሄ ሁሉ ነገር በዝርዝር አልተገለጸም። ቦምቡን የያዘው ሰው ወደ መንገዱ መጣና ሴቶች ተቀምጠውበት በነበረው ቦታ ላይ ጣለው። የጉዳቱ ሰለባዎች 25ቱም ሴቶች ነበሩ። አንደኛዋ እንዲያውም ነፍሰ ጡር ነበረች። ይህን ሁሉ ዝርዝር ጉዳይ ማወቅ አለብን፣ ምክንያቱም በጣም አሳዛኝ ጉዳይ ነው። እነዚህ ተጎጂዎች ሰማዕታት ናቸው። የግብጽ ቤተ ክርስቲያን እውቅና ልትሰጣቸው ያስፈልጋል። ሊቢያ ውስጥም ሰማዕትነትን የተቀበሉ ግብጻውያንና ኢትዮጵያውያን ነበሩ። የግብጽ ሰማዕታት እውቅና አግኝተው ስዕልም ተስሎላቸዋል። እውነታውን በደንብ ማወቅ አለብን። ግብጾች ከ1970ዎቹ አንስቶ የሚደርስባቸውን መከራና መድሎ በተመለከተ በፈረንሳይኛ ቋንቋ መጽሐፍ አሳትሜያለሁ። እንደ አንድ ክርስቲያን መንፈሳዊ ጉዳይ ዋነኛው ትኩረቴ ቢሆንም ስለ እርሱ ብቻ ላወራ አልችልም። ከዚህ በተጨማሪ ኦሪየንታል አብያተ ክርስቲያናቱ አንደኛው ስለ ሌላኛው ሁኔታ ምን እንደሚያውቁ መታወቅ አለበት። ስለዚህም መጽሐፌ ለኦሪየንታል ወንድሞችና እህቶች ስለ ኢትዮጵያ፣ ግብጽ፣ ሶሪያና አርመን አብያተ ክርስቲያናት ሁኔታ እንዲያውቁ ሊጠቅማቸው ይችላል።
So what I wrote can be useful to know your own brothers and sisters of the Oriental Orthodox churches. And this is why I explain not only their history, organization of the church, but also spiritual life, liturgical life, and monastic life. And then you will see in all these fields, every church has specific texts. And this should not be seen as a separation,
ለዚህም ነው የአብያተ ክርስቲያናቱን ታሪክ፣ አደረጃጀት፣ መንፈሳዊ ሕይወት፣ ስርዓተ አምልኮና ገዳማዊ ሕይወት በዝርዝር ለማካተት የሞከርኩት።
People developed in
ይህም የሚያሳየው የአብያተ ክርስቲያናቱን ልዩነት ሳይሆን የአብያተ ክርስቲያናቱ ምዕመናን በዘመናት ውስጥ ያዳበሩትንና ያላቸውን ሀብት ነው። የአንዱ ሀብት ደግሞ የብቻው ሳይሆን የእኛ የሁላችንም ሀብት ነው። የምስራቅ ኦርቶዶክሶችንም ትልልቅ በዓላት ሲያከብሩ በተለይ በገዳማት ሌሊቱን ሙሉ በጸሎት ነው የሚያሳልፉት፣ ልክ ኢትዮጵያውያን እንደሚያደርጉት ማለት ነው።
Thank you for this interview because like
ስለነበረን ቆይታ በጣም አመሰግናለሁ።